ሰላም ሰላም ውድ ቻናሌ ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው በሚያነቃቁ፣ በሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ የምንፈትሽበት የምናጠነክርባቸውን ቪዲዮዎች ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን ጻፉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ዲያብሎስ ከፍተኛ ጥንቃቄ ከሚያደርግበት ዘዴዎች ውስጥ ዋነኛው ክፍል ሰዎች ተለይተው በእግዚአብሔር እንዳይቆሙ መታገል ነው። እግዚአብሔር አምላክ ምሕረቱንና ቸርነቱን ያብዛልን። ትግሉ እንደዛ ነው። ሲታገልህ ደግሞ እንደዚሁ ድንገት ተነስቶ የራሱን ጉልበት አይፈጥርም። በቤተሰብ ይመጣል፣ በጓደኛ ይመጣል፣ በማህበረሰብ ጠቅላላ ገጽታ ይመጣል፣ በባህል ይመጣል፣ በእውቀት ይመጣል፣ በኑሮ ውስጥ ይመጣል፣ በጎደሎነት ውስጥ ይመጣል፣ በአቅመ ቢስነት ውስጥ ይመጣል። ሁሉንም ነገር ግን ለክፋትና ለተንኮሉ ክፉ መንፈስ በጋራ ሲሰራ መለኪያ አያበጅም። መለኪያ የለውም ማለት ይደክመኛል አይልም፣ ወይም ባጀት ያጥረኛል ብሎ አይታገልህም። ግን መለየትህን አይወድም። ከሁሉም ለየት ብለህ መቆም ስትጀምር እንዴት ነው ይላል። መድኃኒታችን ኢየሱስ ክርስቶስ በምድረ በዳ ለጾም በሄደ ጊዜ ለየት ብሎ ነበረ። ለየት ማለቱ እየጨመረ ሲመጣ የፈተናውን ስልት ራሱም ተከትሎ በሰው ሰውነት ሕይወትና አኗኗር ውስጥ ጣልቃ ገብቶ መረጃ መሰብሰብ ፈለገ። መለየት በራሱ አንድ ፈተና ቢኖረውም የፈተናውን ምንጭ ካላወቅከው በኋላ መካከል ላይ የፈተናው ጎዳና ላይ መንገድ ላይ መቅረትም አለ። ስለዚህ መለየትን ራሱን የቻለ የትምህርትና የሕልውናችን አንዱ መንገድ ማድረግ ካልቻል ፈተናዎቹ በማናቀው አይነት ስልት ብቻ ሳይሆን በምናቀውም አይነት ሁኔታ ውስጥ እየጨመረ ሊመጣ ይችላል።
ለአባታችን ለመላከ መንክራት ለመምህር ግርማ ወንድሙ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በሕይወታችን ብዙ ነገር እንድንማር ብዙ ነገር እንድናውቅ ያደረጉን አባት፣ በተለይም ለእኔ በጣም ብዙ ነገር ያስተማሩኝ የመከሩኝ ብዙ ነገር እንዳውቅ ያደረጉኝ አባት ናቸው። እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በእውነት
ሰይጣን አውቆ በስራ busy ያደርገናል። በተለይ የምንሳለምበትን የምንጸልይበትን ምናምን ይሄ ቤተክርስቲያን መንፈሳዊ ህይወቶች የምንመራበትን ጊዜ ይጋፋል ብዬ ሳስተምረው okay ለካ ለመንፈሳዊ ህይወቴ ጊዜ ስላገኘሁ ለሌላ ሰው ስለሰጠሁ ነው እንዴ ምናምን ብሎ ችግር የለውም ብሎ የሚሰራበት ቢሮ ውስጥ የጸሎት ቦታ አዘጋጅቶ መስገድ መጸለይ ምናምን ሲጀምር ከጀመረበት ቀን ጀምሮ ጭራሽ እያሽቆለቆለ ድርጅቱ እየከሰረ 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 መጥቶ ዜሮ ገባ። እዳ በእዳ ሆነ። መክፈል አቃተው። ደሞዝ መክፈል አቃተው። በቃ ለራሱ ለነዳጅ አጣ። በቃ ማለት በብድር ላይ ብድር እንደገና ባንክ አጨናነቁት እና ጭራሽ አንደኛው ሌላ ቦታ የከፈተው በሐራጅ ተወሰደበት። የብድር እንትን የገደቡ አልቋል ተብሎ ተወሰደበት። ይሄኛውም በብድር ምክንያት ሌላ በቃ መሸጥ ሁሉ ጀመረ። ሸጦ ብድሩን እዳውን ከፈለ። ባዶ አሁን ያለው የእናትና አባቱ ቤት ብቻ ሆነ። የእናትና አባቱን ቤት ሸጦ ደግሞ እንደገና መልሶ እዛው ቢሮ የሚሰራበት ድርጅቱ ፋብሪካው የነበረበት ቦታ ላይ ሌላ ራሱን ስራውን የሚሰራበት ብቻውን መስራት ጀመረ እና ይሄንን ጓደኛውን ጠርቶ ምንድነው ስሰግድ ስጸልይ ምናምን እንደዚህ ሆነ፣ እንዴት ነው ወደ እግዚአብሔር ስቀርብ እንደዚህ ሆነው? ለምንድን ነው? ምን ሆኜ ነው? ጭራሽ ያለኝን እያጣሁ ነው። እና ምንድነው ይሄ ነገር? ዓለማዊ መሆን አለብኝ እንዴ? እግዚአብሔር ወደ እሱ ስቀርብ ለምንድን ነው ሀብቴን የሚወስድብኝ? በጣም ተጨናነቀና እስቲ መምህር ተስፋዬ ጋር እንሂድ ብለው መጡ እኔ ጋር እና ስናወራ እኔ ገብቶኛል። በጣም በቃ ሲያስረዳኝ እያንዳንዱ ነገር ሲያስረዳኝ ደስ ብሎኛል። እና ልጁ ያለበት የሀብት ኑሮ የስልብና ገንዘብ ነበረ። አባቱ የወረሱት አባቱ የሰጡት ያወረሱት እሳቸው በግፍ የተቀበሉት ገንዘብ ነበር። እናትየዋ ጥሩ ናቸው። አባትየው ግን የሆነ ጊዜ ላይ የሆነን የድሃ ገንዘብ መሬት ወስደው እንደገናም ደግሞ የሆነ ፍርድ አጓድለው ብቻ ድሃ በድለው ፍርድ አጓድለው ምንድነው ሚዛን በድለው ነው የሚባለው፣ እንደዚህ አይነት ነገር አድርገው ነው ሀብት ንብረት ያገኙት። ከዛም በኋላ ደግሞ እዛው ድርጅታቸውን የከፈቱት ድርጅታቸው ላይ ለ20 ምናምን ዓመት ሲሰሩ በሀብት ድግምት ነው የሚሰሩት። የሀብት ድግምት አለ። ይሄ ምንድነው? ሀብቴን ሳላጣ ለልጄ ለሚቀጥሉት ልጆቼ ላስተላልፍ ብለው ነውና ይሄ ነው የሆነው። ምናልባት አባትህ እንደዚህ አድርገው ይሆን ሱባኤ ግባ ሲጸልይ ምናልባት የግፍ ገንዘብ አውርሰው እንዳይሆን ምናምን ብዬ ስለው ኧረ እንደዚህ የሚያደርግ አባት አይደለም ምናምን አለና ይህንን ሱባኤ ሲገባበት በቀጥታ አባትየው ራሳቸው በህልም መጡ። ማለት በመንፈሱ የአባትየው መልክ ይዞ መጣ ማለት ነው። አንተ ማን አባክህ ስለሆንክ ነው ብሎ እኔን እንደዚህ ማንቁርቴን ይዞ ከመሬት እንደዚህ እያጋጨኝ እኔን ማለት ነው፣ እኔን እያጋጨኝ አንተ ማን ስለሆንክ ነው እሱ ጋር ሄድከው? ያጋጨኛል፣ ይመታኛል። እና አባቱ መሆኑን ያውቃል፣ ግን ማነህ እያልኩ ነው የሚለው በህልም። ማነህ አንተ ይለዋል። እኔ እኮ አባትህ ነኝ። አንተማ አባቴ አይደል፣ አባቴ እንደዚህ አይደለም። እና በህልም ውስጥ መልኩ ምንም እንኳን የአባቴ ቢሆንም ንግግሬ ግን አባቴ እንደዚህ አያደርግምና አንተ ሌላ ሰው ነህ ብዬ እምለው እኔ ግዙፍ ሆኜ ሰውነቴ ትልቅ ሆኖ ነጭ በነጭ ለብሼ የሆነ ማምር ሰው ሆኜ ነው የምታየኝ። እና ያ ሰው ደግሞ አባቴ መስሎ የሚታየው ሰው ደግሞ አነስ ብሎ አንተን እንደዚህ ይዞሃል አለኝ። እና ከኪስህ መስቀል ነገር ይዘህ አውጥተህ ማተቡ እንደዚህ አድርገህ ስታረገው አለኝ። የኔ የራሴን እንግዲህ የስብከት ቀሚሴን የስብከት ቀሚሴ ልብስ መስቀል ይሁን አላውቅም፣ ስታረገው አለኝ። ስታረገው እንደዚህ ብሎ ኤሌክትሪክ እንደያዘ ሰው እጁን እንደዚህ አነሳ፣ ከላይ ላይ አነሳና በቃ ከዛ በኋላ ባነንኩ ነው የሚለው። እና ለምንድን ነው አንተን ሲመታህ ያየሁት አለኝ። አዎ ብዙ ጊዜ ሰዎችን አስተምሬ ሰዎችን መክሬ ወደ ቤቴ ስገባ መንፈስ ሊበቀለኝ ይሞክራል። ወይ በልጆቼ ወይ በባለቤቴ ወይ በራሴ ላይ ወይ ደግሞ በሆነ ቢዝነስ ወይ በምሰራው ነገር ላይ ወይ ደግሞ በማስተምራቸው ሰዎች ላይ የባህሪ ለውጥ ሊመጣ ሊያደርግብኝ፣ ታማኝ የምላቸው ጓደኞቼ ባህሪያቸው ይቀየርብኛል፣ አሉኝ የምላቸው ምቀርባቸውን ሰዎች ሊያርቅብኛል፣ ችግር ይፈጥርብኛል ምናምን ብዬ ነገርኩትና አንዳንድ ጊዜ ጸሎት ቦታ ላይም መንፈሱን ይዘዋለሁ። አንተ ማን ስለሆንክ ነው እሷን የቀየርካት? ለምንድን ነው አንተ የቀየርካት? ሚስቴን ቀማኸኝ እያለ መንፈሱ ይጮህብኛል ጆሮዬ ላይ ወይም ደግሞ በእንቅልፍ ልቤም ይታየኛል በሰመመን ሆኖ ምናምን ብዬ ስለው ደነገጠ። ስለዚህ ያንተን ትምህርት ስላዳመጥኩ አንተ እኔን ስለመከርከኝ የኔ መንፈስ አንተ ጋር መጥቶ ወይም የአባቴ መንፈስ አንተ ጋር መጥቶ ሊጎዳህ ነው አለኝ። ይሆናል እንግዲህ እንደዛ አስቧል ማለት ነው አልኩት። ስለዚህ አልምጣ አለኝ። ነው አይደለም፣ ችግር የለውም አይዞህ፣ አትፍራ፣ ከጸበል አያመልጥም፣ ከእምነት ከቅዱስ ቁርባን አያመልጥም አልኩት።
በዚህ ዘመን ባለንበት ጊዜ ውስጥ እኛ ብቻ አውቀን ልንቀመጠው የሚገባ ነገር ሊኖር አይገባም። ሌሎችን ወዳጆቻችንን፣ ጓደኞቻችንን፣ ቤተሰቦቻችንን ልናነቃ ይገባል።
የቅዳሴ ጸበል የሚጠጣ ነው። እስቲ በሉ የቅዳሴ ጠበል የሚጠጣ ነው። አዎ ቀላል የማይባል ሰው ሁለት ሲኒ ይዞ ነው የሚሄደው። አንዱን ሊጠጣው አንዱን ሊያፈሰው። ልክ አይደለም። የቅዳሴ ጠበል የሚጠጣ ጸበል እንጠጣዋለን። ሰውነታችን ላይ እንኳን ህመም ካለብን ፍትሐ ነገስታችን የሚያዘው ጠጥተነው የተረፈችዋን ንጥብጣቢዋን ያመመን ክፍል ላይ ብቻ እንድንዳብሳት ነው ራሱ እንጂ ልክ እንደ ድህነት ጠበል ላያችን ላይ እንድናፈሰው አይደለም። ይሄም መስተካከል አለበት። ሁለት ሶስተኛ በቅዳሴ ጊዜ በሉ የግል ጸሎት አይቻልም። በቅዳሴ ሰዓት የግል ጸሎት መጸለይ ማለት ጠራራ በሆነ ፀሐይ ላይ ሻማ እንደማብራት ማለት ነው። ጥቅም አልባ ነው። ቅዳሴው ላይ እኛ ማንለምነው እኛ ብንጠይቀው እግዚአብሔር አምላክ ሊያረግልን የሚፈልገው ልመና በሙሉ አለ፣ አትጠራጠሩ። ሊያውም የማንለምናቸው ልመናዎች ራሱ አሉ። ምሳሌ ልስጣችሁ፣ አንድ ምሳሌ እንኳን እስቲ ከልባችሁ ሆናችሁ ብፁዕ አባታችን ያዩናል፣ በደንብ አድርጋችሁ መልሱ። እስቲ ስለ ነገስታትና ስለ መኳንንት ስለ መንግስት ባለስልጣናት ጸልያችሁ የምታውቁ እጃችሁን አውጡ። ብትጸልዩ ራሱ ብንጸልይ ምንድን ነው የምንለው? ይድፋቸው ነው የምንለው። እውነት እኮ ነው፣ ይድፋቸው ነው የምንለው ብሎ ነገር ግን ቤተክርስቲያን ስለ ነገስታትና ስለ መኳንንት በእንተ ቅድሳት ጸሎቷ ላይ ራሱ ስትጸልይ ቀናውን የሆነውን መንፈስ ማስተዳደር እንዲችሉ እንዲሰጣቸው ስለ ነገስታትና ስለ መኳንንት እንለምናለን። ያላስተማረችንን እኮ ነው የምንጸልየው እኛ። ቤተክርስቲያን ለሚገፏት እየጸለየች እኮ ነው። ይሄ ጸሎት እኛም ማንጸልየው ጸሎት እያለ እኛ መዝገበ ጸሎታችንን ከፍተን እንፋጠጣለን። ልክ አይደለም። በቅዳሴ በየትኛውም ክፍለ ጊዜ ላይ የራሳችንን ጸሎት መጸለይ አንችልም። ልጨምርላችሁ፣ ኪዳንም ላይ አትችሉ። ልጨምርላችሁ ነው፣ ሰዓታቱም ላይ አትችሉ። ልጨምርላችሁ፣ ማህሌቱም ላይ አትችሉ። ሁሉም ጸሎት ላይ የማህበር ጸሎት ከሆነ መሳተፍ አለብን። አናውቀውም እንላለን። ካልሰማነው እንዴት እናውቀዋለን? የግላችንን ስራ የምንሰራ ከሆነ ይሄ ሶስተኛው ማወቅ ያለብን ነገር ነው። በቅዳሴ ጊዜ ላይ የምን ጸሎት አይጸለይም።
እንጂ አይዟችሁ፣ ባይዋጥላችሁም ቀስ እያለ ይወርዳል። አይዟችሁ። ሶስተኛው የቅዳሴ ጸሎት ላይ የግል ጸሎት አይጸለይም። አራተኛው በስርዓተ ቅዳሴ ላይ መንቀሳቀስ አይቻልም። እየሰማችሁ ነው? አዎ፣ ቀላል የማይባል ሰው በስርዓተ ቅዳሴ ላይ በጣም ይንቀሳቀሳል እና አንዳንዶቻችን ለምንድን ነው ቁሙ ምናምን እንላለን እና ለምንድን ነው የምትቆሙት ሲባል አይ በስርዓተ ቅዳሴ ላይ መላእክቱ እንደ ሻሽ ስለሚነጠፉ እነሱን እየረገጣችኋቸው ስለምትሄዱ ነው ይባላል። ይሄ በመሰረቱ ልክ አይደለም። ለምን መሰላችሁ? መላእክት ረቂቃን ናቸው። መላእክትን ትረግጣላችሁ ማለት ነፋሱን እየረገጣችሁ ትሄዳላችሁ እንደማለት ነው። መላእክቱ እንደ ሻሽ ይነጠፋሉ የሚባለው ቤተ መቅደሱ ላይ ስለሚሰዋው ስለ አምላክ ስጋና ደም ክብር ብለው ራሳቸውን ዝቅ ያደርጋሉ ለማለት ነው። በስርዓተ ቅዳሴው ላይ አትንቀሳቀሱ የሚባለው መመሪያም ይሄም ተመሳሳይ ነው። ግልጽ ነው፣ ገብቷችኋል? ስለዚህ ስርዓተ ቅዳሴው ላይ አራተኛው ምን ማድረጋችሁ መንቀሳቀስ እስቲ በሉ። አዎ፣ አምስተኛው ከብዙ በጥቂቱ ደግሞ በስርዓተ ቅዳሴው ላይ ማድረግ የማይፈቀድልን ነገር ቢኖር እትዉ በሰላም ሳይባል መሄድ አንችልም። እየሰማችሁ ነው? አዎ፣ የስርዓተ ቅዳሴው መጨረሻው ክፍል በሰላም ግቡ የሚል ነው እና በሰላም ግቡ የሚባለውን ዲያቆናት አሁን በጣም ተቸግረን እትዉ በሰላም የሚለውን በሰላም ወደ ቤታችሁ ግቡ እንላለን። አይባልም፣ አይባልም። እትዉ በሰላም፣ በሰላም ግቡ ነው የሚባለው። ትርጓሜው ምን ማለት መሰላችሁ? በሰላም እናንተ የቀመሳችሁትን፣ እናንተ ያወቃችሁትን፣ እናንተ አስቀድሳችሁ ያያችሁትን ክርስቶስን ደግሞ ወደ ዓለም ግቡና ሌሎች ሰዎችን ይዛችሁኑና እንዲቀምሱ አድርጓቸው ለማለት ነው። የተልእኮ ስራ ነው። በሰላም ወደ ቤታችሁ ግቡ አይባልም። በሰላም ወደ ዓለም ግቡ፣ እናንተን ያሸነፋችሁ ክርስቶስ ሌላውን እንዲያሸንፍ ሌሎችን ይዛችሁ ኑ ማለት ነው። ግልጽ ነው፣ ገብቷችኋል? ጥሩ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። መማር ብቻ ሳይሆን ስርዓተ ቅዳሴውን ለማስቀደስ ቅዱስ ቁርባን ለመቀበል እሱ በምሕረቱ ይፍቀድልን። በጎደለው በነጠበው በብፁዕ አባታችን ተቀምጠው ባሉ በአባቶቻችን ካህናት የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።
እንግዲህ ውድ ቤተሰቦቼ ለሚያስተምሩን ለአባቶቻችን፣ ለሚያነቃቁን፣ ለሚያበረታቱን ለሁሉም እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እንደዚህ አይነት የሚያነቃቁ የሚያበረታቱ ትምህርቶችን ስንሰማ ወደ ህይወታችን ማምጣትና ህይወታችንን መመልከት ያስፈልጋል። ለሌሎች ወዳጆቻችንም ደግሞ እነዚህን ትምህርቶች ማጋራታችንን በእውነት መርሳት የለብንም።
ጥቅሙ እስከተጠበቀለት ድረስ መንፈሳዊ የሚሆን ሰው ይህ ሰው መንፈሳዊ አይደለም። ጥቅሙ እስከተጠበቀለት ድረስ፣ የሱ የሆነ ነገር እስካልተነካበት ድረስ መንፈሳዊ የሚሆን ሰው ይሄ ሰው መንፈሳዊ አይደለም። ይሄ ሰው የራሱ ሰው ነው። በሞቴ የራሱ ሰው በሉ። የማን ሰው ማለት የራሱ መንፈስ። እስኪ በሉ በሞቴ በሉ። የማን መንፈስ? መንፈሳዊ ነው፣ ግን የማን መንፈስ? የራሱ መንፈስ። ወይም ደግሞ የማን መንፈስ? የሰይጣን መንፈስ። ነፋስ የሚነዳው ሰው ነው ማለት ነው። ከቃሉ ጋር ናችሁ። አሁን አንዳንድ ሰው እኮ ያለቅሳል። ጌታ ኢየሱስ እንዲህ እንደተቀለደበት አይቀርም ብሎ ያለቅሳል። ስለዚህ ምንድን ነው? መንፈሳዊ ነው። መንፈሳዊ ነው። የቀጣፊ ባቄላ እንባ ባቄላ ባቄላ ያላል አይደል? ጌታ ኢየሱስ እንባው በዚህ ዱብ ዱብ ፍርጥ። መንፈሳዊ ሰው፣ መንፈሳዊ ሰው፣ መንፈሳዊ ሰው እንዲህ ግርም ነው የሚያደርገኝ እኮ እውነቴን ነው። እኔም መንፈሳዊ አይደለሁም በእውነቱ፣ ግን እንዲሁ ቢያንስ ደግሞ መንፈሳዊ እኛ ነን ሌላው አይደለም ተብሎ ሲቀለድ ነው እኮ የሚገርመው። በእግዚአብሔር ስም ሲቀለድ ሶምሶንን ያታለለችውን ሴት አታውቋትም እንዴ? ማንም ትባለው ንገሩኝ እንጂ። ደሊላ ምን ነበር ያለችው? መጨረሻ ላይ አትወደኝም ማለት ነው። እንባዋን ዱብ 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 ዱብ። ደግሞ የህፃናትና የሴቶች ጀግንነታቸው እንባ ነው። ይሄን ደግሞ እንዳትረሱ። ሴቶች አውቀው ማልቀስ ይችላሉ። ይገርማችኋል እኮ ሴት አውቃ ከፈለገች አንድ ደቂቃ ላልቅስ አላልቅስ ብላ ታስባለች። ይሄ ነገር በንግግር ይሻላል በለቅሶ ብላ ታስብና በለቅሶ እንደሚያዋጣት ካሰበች ታለቅሳለች። እኔ እኮ ለአንተ የምደብቀው ነገር የለኝም በፍጹም ብላ ታለቅሳለች። ግርም ነው የሚያደርገው እኮ ይሄ። አቅዶ ማልቀስ ይችላሉ ሴቶች ማለት ነው። አቅደው እቅድ ነድፈው ስንት ሰዓት ማልቀስ አለብኝ ብለው ጭምር ማልቀስ ይችላሉ። አልቀስ እኔ እኮ አይቼ ነው መጽሐፍ ቅዱስ ላይ ነው እኮ ያየሁት። ማን ደሊላ ስታለቅስ አትወደኝም እያለች ስታለቅስበት አቅፋ እውነት መስሎት የዋው ፀጉሬን እንደዚህ እንደዚህ ስታረጊው ኃይል ይለቀኛል አላት። አሳሰረችው።
ግን ምን መሰላችሁ? ለምንድን ነው ግን የምታለቅሰው ካላችሁ፣ ይኸውላችሁ የምታለቅስበት ምክንያት እያወራችሁ ባለችው ሐሳብ ሳይሆን እያወራችሁ ያለችው ሐሳብ ባለመፈጸሙ የሚቀርባት ያኛውን ጉዳይ እያሰበች ነው የምታለቅሰው። አሁን ገብቷችኋል? ገብቷችኋል አይደል? አዎ። ምክንያቱም ሰው የሚበላው አጥቶ ነው የሞተ ይሄ ሰውዬ ሲባል የራሱ ጦም ማደር አሳስቦት የሚንሰቀሰቅ ሰው እንዳለው ማለት ነው። የራሱ ጦም አሳስቦት በረሃብ ከሞተ ሰው ልቅሶ ወደ የሚያለቅስ ሰው ሊኖር ይችላል። ለራሱ እኔም እኮ እንደዚህ ነኝ እንደዚሁ አይ ሰው ጫጨቃከኑ እኔም እንግዲህ እንደዚህ ነገር እንደም ብሎ ሊያለቅስ ይችላል። ስለዚህ ሰው እኛ የሚመስለን በያዝነው ርዕስ እያለቀሰ ነው የሚመስለን። ሰውየው ግን በራሱ ዓለም ነው የሚያለቅሰው። ይሄ ነገር እኮ ካልሆነ ችግር ነው ብሎ የሚያለቅሳል ሰው። አላችሁ አላችሁ። እግዚአብሔር ከሁላችን ጋር ይሁን። ያለቀሰ ሁሉ መንፈሳዊ አይደለም። ጮሆ የተናገረ ሰው ሁሉ መንፈሳዊ አይደለም። የተሳደበ ሁሉ መንፈሳዊ አይደለም። ወይኔ ቤተ ክርስቲያን እንዲህ መቀለጃ ሆንሽ ያለም ቢሆን መንፈሳዊ አይደለም። የእግዚአብሔር መንፈስ የመረጋጋት መንፈስ ነው። እስኪ በሉላችሁ የምን መንፈስ ነው? የመረጋጋት መንፈስ ብቻ አይደለም፣ ራስን የመግዛት መንፈስ። እስኪ በሉላችሁ ማንን የመግዛት ነው? ራስን የመግዛት ነው።
አባቶቻችን ደከመኝ ሰለቸኝ ሳይሉ ብዙ ትምህርቶችን ያስተምራሉ። ነገር ግን እኛ ያለንበትን ቦታ ስንመለከት በጣም ያሳዝናል። ስለዚህ ሁላችንም የምንሰማውን ትምህርት የምንሰማውን ቃል እግዚአብሔር ፍሬ እንዲያፈራ ልናደርግ ይገባል። ፍሬ ማፍራት ብለን ስናስብ ወደ ሕይወታችን የምንቀይረውና ተግባራዊ የምናደርገው ሊሆን ይገባል። በተደጋጋሚ እንደምናገረው አንድም የዚህ ቻናል ዋናው ዓላማ ሰዎችን ማንቃት፣ ማበርታት፣ በተለይም ሁላችንም እኔ የነበርኩበትን ሕይወት አውቃለሁ እንዴት አልፌ እንደመጣሁት። ስለዚህ ወደኋላ መመለስ አልፈልግም። ሁላችንም በክርስትና ሕይወት ውስጥ ወደኋላ ተመልሰን መሄድ አይጠበቅብንም። ያንን ሕይወት አልፈን መጥተናል። ብዙ ተቸግረን በመከራ በጭንቀት በብዙ ፈተና ውስጥ አልፈን መጥተናል። ስለዚህ ያንን ሕይወት ድጋሚ መድገም አይጠበቅብንም። ሁላችንም አሁን ባለንበት አባቶቻችን የሚያስተላልፉትን ትምህርት እየሰማን የአባቶቻችን ልጆች ነን። ስለዚህ ሁላችንም አባቶቻችን የሚናገሩትን የሚያስተላልፉትን ትምህርት እየሰማን ሕይወታችንን መቃኘት ያስፈልጋል። ስለዚህ ሁላችንም ሕይወታችንን መፈተሽና መመልከት ከሁላችንም ይጠበቃል። እግዚአብሔር አምላካችን እኛ አንዲት እርምጃ ስንጀምር እሱ ደግሞ ቀሪውን መንገድ እንድንጓዝ ጉልበት፣ ኃይል ይሰጠናልና ልንበረታ ይገባል።
ከትዳር አጋራችሁ ማየት ያለባችሁ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ልባምነትንና ደግነትን ተመልከቱ። እደግመዋለሁ፣ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ደግነትን፣ ልባምነትን እሹ። እናንተ ወጣቶች ዓላማችሁን አያችሁ። ለምን መሰላችሁ? ገንዘብን ዓላማ አድርጋችሁ ከመሰረታችሁት ገንዘብ ይመጣል፣ ገንዘብ ይሄዳል። እውነት አስብ። ይተረፋል፣ ይከሰራል። እውነት አስብ። አያችሁ፣ ገንዘብን ማዕከል አድርገው የተበተኑ ጎዳናዎችን የሞሉ ሕፃናት ብዙ አይደሉም። ለዚህ ነው ኦርቶዶክሳውያን ወጣቶች የምር ልናስበው ዓላማ ልናደርገው የሚገባል የሀብት ብዛትን ሳይሆን የመንፈስ ቅዱስ ጸጋ ብዛትን ነው። ለዚህ ነው ገንዘብን አትሹ የሚለው። ያ ባለጠጋ ያለውን አልሰማችሁም? የከተማችን ትልቅ ባለጸጋ እኔ ሕንፃዬን ገንብቼ ስጨርስ ልጆቼ ፈርሰው ጠበቁኝ ያለው ለዚህ አይደለም። አዎ ገንዘብን አትሹ። ደግሞስ ውበትንም ደምግባትንም አትመልከቱ። ምክንያቱም ውበት ሐሰት ይሆናል፣ ደምግባትም ከንቱ ይሆናል። ዕድሜ ያረጃል፣ ሰውነትም ይሸበሸባል። በሽታ ሲመጣ ይፈርሳል፣ ፀሐይ ሲወጣበት ይከስላል። አዎ ኦርቶዶክሳውያን የአፍንጫ ሰልካካነት ቢኖር መልካም ነው። ከሁሉ በላይ ግን ዋና ነገር አይደለም። እናስ ከአፍንጫ ሰልካካነት በላይ የምግባር ሰልካካነት አይበልጥም። ለዚህ እኮ ነው ፈሪሃ እግዚአብሔርን፣ ንጽሐ ነፍስን፣ የደግነት ሰልካካነት አይበልጥም። የቁመት መለሎነት መልካም ነው፣ አይጠላም። ከቁመት መለሎነት በላይ የጽድቅ መለሎነት አይበልጥም። ጽድቅን ያወርሰኛል ወይ? ቅድስናን ያጎናጽፈኛል ወይ? መንግሥተ ሰማያት ታገባኛለች ወይ? ይህ አይበልጥም። ኦርቶዶክሳውያን ለዚህ እኮ ነው ገንዘብን አትሹ። መጪ ሀጅ ነዋ፣ ገቢ ወጪ ነዋ፣ የሚገኝ የሚጠፋ ነዋ፣ የሚወጣ የሚገባ ነዋ። ውበትንም አትመልከቱ፣ ጠፊ ረጋፊ ነዋ። አንዳንድ ወንዶች አሉ ሚስቶቻቸውን እንኳን በቅጡ ማያሳርሱ፣ እንዳትታረስ የሚያደርጉ፣ ዋ ትወፍሪና እያሉ kitchen እየገቡ የሚቆጣጠሩ። 8 ቁጥርም 11 ቁጥርም ልትሆን ትችላለች። ብቻ ግን ነፍሷ እንዴት የተዋበ ይሁን እንጂ ነፃ ነፍስን ፈሪሃ እግዚአብሔርን ደግሞ ደግነትን ልባምነትን ታገኝ እንጂ ስንትስ ቁጥር ብትሆን ምን አስጨነቀ? ቅዱስ ዮሐንስ አፈወርቅ እንደው ምሳሌ ያመጣል። ንብ ታምራለች ወይስ ዝንብ ታምራለች ይላል። አይዟችሁ እናንተን አልጠይቃችሁ፣ ምን በወጣችሁ ትመራመራላችሁ። ራሱ ሊቁ ይነግረናል። ዝንብ ናት እንጂ በጣም የምታምረው፣ ምክንያቱም በጣም ቀጭን ናት። እንደዚህ ዘመን አባባል slim ናት በጣም። ግን ያቺን ዝንብ ንብን ተመልከቷት ምን ያህል ብርፉጭ እንዳለች፣ የማታምር ነች ይልና ግን አስደናቂውን ማር ትሰራልላለች ይላል። አዎ ለዚህ እኮ ነው ነፃ ነፍስን፣ ልባምነትን፣ ደግነትን፣ ፈሪሃ እግዚአብሔርን ገንዘብ ማድረግ ላይ ወጣቶች ካተኮራችሁ መከራውን ትሻገራላችሁ። ገንዘብን አትሹ፣ መልክንም ደምግባትንም አትዩ። በዋናነት ልጅንም ምክንያት አድርጋችሁ ከገባችሁ ልጆች የእግዚአብሔር ስጦታዎች ናቸው። ሊመጡ ይችላሉ፣ ደግሞ ሊቀሩ ይችላሉ። እውነት አሰብ ልጅ ያልመጣለት የተበተነ ትዳር ስንት ነው ኦርቶዶክሳውያን? ለዚህ እኮ ነው ልጅ ስለ መውለድ እያለ መጽሐፍ ቅዱስ ላይ ያልጠቀሰው። አያችሁ፣ እሷ ልጅን ከየት ልታመጣለት ትችላለች? እግዚአብሔር ካልሰጣት። እሱ ዘርን ካልሰጠው ከየት ሊያመጣ ይችላል? ለዚህ ነው ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ልባምነትን፣ ደግነትን እንጂ ገንዘብንም ውበትንም ደምግባትንም ደግሞስ ልጅንም ማዕከል ተደርጎ የማይመሰረተው ለዚህ ነው። እንደውም ምን ይላል? ክርስቲያን ሆነ ሳለ ከትዳር አጋር ገንዘብ ለማግኘት ብለህ ወደ ትዳር ከምትገባ ምድር ተከፍታ ብትውጥ ይሻላል ይላል። አያድርስ ነው በእውነት። አሜን አትሉ? አንድ ከተማችን ላይ ቅኝት ያደረጉ ስታስቲክስ ሲሰሩ አንድ ትልቅ አጥኚ ሲያቀርቡ ሰምቻለሁ። አዲስ አበባ ውስጥ ትልቅ ፍች የሚበረክተው አሉ ኮንዶሚኒየም የወጣ ሰሞን ነው አሉ። እንጃ እሱም ራሱ ጥናት ቢያስፈልገው እንግዲህ እየተነጣጠቀ ይሄድ ይሆን እንጃ። ኦርቶዶክሳውያን ዓላማው ይሄ ከሆነ አረዳዱና አስተሳሰቡ አመለካከቱ ምን ሊሆን ይገባል?
የሰፈሩ ወንዳ ወንድ ሴቶች ባህሪያቸው፣ ሁሉ ነገራቸው፣ style ኣቸው እንደ ወንድ ይሆናሉ። ሴቶቹም ወንዶቹም ሆነው ደግሞ እንደ ሴት የሚያደርጋቸው አሉ። ያ በውስጥ ያለው የመንፈሱ ባህሪ ነው። የኔ ናት ብሎ ስላገባት መንፈሱ መጀመሪያ ልጅቷን ወይም የኔ ነው ብላ ስላገባችው ወንዱን ከሴቶች ጋር በሚገናኝበት በሚቀራረብበት ሰዓት አንደበቱ ይተሳሰራል። ሴቷም ከወንድ ጋር ስትገናኝ በቦክስ ልትለው ሁሉ ትችላለች፣ በጠረባ ልትለው ሁሉ ትችላለች፣ ልታዋርደው፣ ልትሰድበው ትችላለች፣ ልትኮሳተርበት ትችላለች። ይሄ መንፈስ በተዘዋዋሪ መንገድ ብቻቸውን ግለ ወሲብ እንዲፈጽሙ፣ ፖርኖ እንዲመለከቱ፣ በፍትወት ብቻ እንዲቃጠሉ የማድረግ አቅም አለው።
ውድ ቤተሰቦቼ በዛሬው ትምህርታችን እንግዲህ እነዚህንና መሰል ጉዳዮችን ለማየት ለመዳሰስ ሞክረናል። በቀጣይ እንደዚሁ በሚያነቃቁ በሚያበረታቱ ቪዲዮዎች እስከምንገናኝ ድረስ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን እላለሁኝ። ሀሳብ አስተያየታችሁን ጻፉ፣ ገጠመኞቻችሁን ጻፉ። ለብዙ ሰዎች ያስተምራል ብላችሁ የምታስቡትን ነገር መጻፋችሁን እንዳትረሱ። እንበርታ፣ እንጠንክር። ጸሎታችንን፣ ስግደታችንን፣ መንፈሳዊ ምግባራቶቻችንን በሙሉ እንዳናቋርጥ እላለሁኝ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።